እኛ ስንጸልይ ብዙ ሰዎች ምንድን ነው ነፃ መውጣት ጊዜ ላይ አንዳንድ ሰው ብዙ አይነት ሰዎች አሉ። አጋንንት ቢኖርብኝ ራሱ ከኔ ጮሆ ይውጣ ብሎ የሚመጣ ሰው አለ። ካሉበት ሲመጡ ራሱ ደግሞ አንዳንዱ ደግሞ እንደ አጋንንት ቢኖር ራሱ አልጮህም፣ በተደበቀ ቦታ ላይ ጮኻለሁ፣ አደባባይ ላይ ሰው አይቶ ምን ይለኛል የሚል ሰው አለ። ከዛ አንዳንዱ ደግሞ የሚወድቅ አጋንንት እያለ ነብዩ እየጸለየ አጋንንት ለመውደቅ እያንገዳገደ ብሎ እንደዚህ ቀጥ ብሎ እንዳልወድቅ፣ ወይ አንዳንዱ ሰው ላይ ይደገፋል፣ ወይ የሆነ አንዳንዱ ደግሞ የሆነ ግድግዳ ላይ ይደገፋል። አይ ለምንድን ነው ታውቃለህ? ያ ሰው ላለመውደቅ ብሎ ነው። አይ የምትወድቀው እኮ አንተ አይደለም፣ የምትወድቀው መርገም ነው። የሚወድቀው ከአንተ ላይ መርገም ነው እንጂ አንተ አይደለም። አንድ ነገር ስሙ፣ አንተ ላለመውደቅ ስትታገል፣ የእግዚአብሔር እሳት እንዳይነካ ስትታገል ምን እያደረክ ነው? ነቢዩን እየጎዳ አይደለም፣ አገልጋዩን እየጎዳ አይደለም፣ አጠገብ ያለው ሰውንም እየጎዳ አይደለም። ወይንም ደግሞ ክብርን እያስጠበቅ መሆን እንዳይመስልህ፣ ክብርን እያስጠበቅ አይደለም፣ ጭራሽ እየተዋረድክ ነው። አጋንንት ያለው ሰው ክብር የለው። መርገም ያለው ሰው ክብር አለ እንዴ? በሽታ ያለው ሰው ክብር አለ? መርገም ያለው ሰው ክብር አለ? የለም። ይኸውልህ ልባቸውን ከፍቶ ቢኖርብኝ የራሱ ይጩህ፣ እንደውም ባይኖር አልጮህም ቢል ራሱ እኔ በግድ እጮሃለሁ ብሎ የሚመጡ ሰዎች አሉ። ለምን እንደሆነ ታውቃለህ? ለመፈታት ይፈልጋል ያ ሰው። አይ እንደዛ አይነት ሰው ከሰማይ ጉብኝት የሆነ፣ ከሰማይ ሰማያዊ የሆነ visitation ከሰማይ ጉባኤ መሃል በሚወርድበት ጊዜ እንደዛ አይነት ሰውን የሰማይ እጅ ሳይነካ ማለፍ አይችልም። ራባሻ ላባጋዲያና